አንድ አገር ሲመራ ከነበረ ሰው የማይጠበቅ በጣም የወረደ ድርጊት፣ የጨካኝ ድርጊት ነው ያደረጉትና እኔ በጣም አዝኛለሁ በራሴ ማለት ነው። ምንም እንኳን ለሀገሯ እንኳን ምንም ሳይሰሩ የቆዩ ሰዎች ናቸው እነዚህ ሰዎች ለሀገሪቷ ማለት ነው። እነሱ ግን አዲስ አበባን አጨናንቀው በሙስና በምን በምን አገሪቷን አጨናንቀው አገሪቷን እንዳለ የራሳቸው አድርገው የራሳቸውን ነገር ሲያራምዱ ነው እንጂ ለትግራይ ግን ሕዝብ የሰሩት ምንም ነገር እንደሌለ ነው እኔ የማውቀው ማለት ነው።
ወንድሙን የሚበላ አውሬ በጭራሽ በዚህ አይነት እንዳይገባ፣ ይሄ ቤተሰብ ነው ብለን የተጠጋ ነው አውሬ በዓለም አቀፍ ሕግም እንዲጠየቅ ለዓለም አቀፉ ህብረተሰብና መንግስታት አዋጅ ይሁንልን ብዬ ነው ሀደራ የሚላቸውን።
ምንም ይሄ negotiation አያስፈልገውም። ይሄ ለህብረተሰቡ ጠንቅ ነው፣ በሽታ ነው። ሙልጭ ያለ ከባድ በሽታ ነው፣ የአእምሮ በሽታ ነው።
መንግስት በሚወስደው እርምጃ ላይ ንጹህ ማህበረሰብ ማለት ምንም ነገር ውስጥ የሌለው ህብረተሰብ እጁን ማስገባት የለበትም እና መንግስትም ደግሞ እየሄደ ባለበት ነገር መቀጠል አለበት። ህግ መከበር አለበት።
በዚህ ላይ ሁሉም ክልል ላይ ያሉ ሰዎች አንደኛ ንቁ መሆን አለባቸው። ሁለተኛ ወንጀለኞችን አሳልፎ መስጠት አለባቸው። በቃ ማንኛውም ወንጀለኛ በአንድ ክልል ውስጥ ከተቀመጠ ለሀገሪቷም ለንጹሃን ዜጎችም ምንድነው ጸረ ነው። ስለዚህ እነኛን ሰዎችን አጋልጦ መስጠት፣ ህጋዊ የሆነ እርምጃ በመንግስት በኩል እንዲወሰድ አጋልጠን በመስጠት ሀገራችንን ሰላማዊ ማድረግ አለብን።